የፍቅር፣ የሰላም፣ የመቻቻል ተምሳሌት የሆነችውን ውቧን የምስራቋን ኮከብ ከተማ ለመጎብኘት ከመሃል አዲስ አበባ 526 ኪሎ ሜትሮችን ተጉዘን እዚሁ ሐረር ከተማ ተገኝተናል። በተወሰነ ሐረርን ዞር ዞር እያለን የምንቃኛት ይሆናል። ስለ ባህሏ፣ ስላለው ነገር፣ ስለ ቅርሶቿ፣ ለቱሪስት ራሷን የምታቀርብባቸውን የቱሪስት ትሩፋቶቿን የምናይ ይሆናል። አራት ስርወ መንግስታትን አሳልፋለች። 72 ነገስታቶች ነግሰውባታል። እቺ ውብ ከተማ ከምስራቅ አፍሪካ ብቸኛዋ በግንብ የታጠረችም ከተማ ብትኖር እቺ አሁን የቆምኩባት ከተማ ናት።
የሐረሪዎች ጥንታዊ ስልጣኔ ትሩፋት ሆኖ የከተማዋ መለያ ምልክት እስከ መሆን የደረሰው የጀጎል ግንብ ሐረሮች በጎርጎሮሳውያኑ አቆጣጠር በ2006 በዩኔስኮ በዓለም ቅርስነት ካስመዘገቧቸው ቅርሶች መካከል ቀዳሚው ነው። የጀጎል ግንብ የሐረሪን ሕዝብ የኪነ ሕንፃ ችሎታውን የሚያስመሰክር የታሪክና የጥበብ ሕያው መዘክር ነው። ግንቡ በ48 ሄክታር የቦታ ስፋት ላይ ያረፈ ሲሆን አጠቃላይ ርዝመቱም 3342 ሜትር ድረስ ይረዝማል። ከመሬት ወደ ላይ የ4.5 ሜትር ቁመት ሲኖረው ወርዱ ደግሞ ከ50 እስከ 75 ሴንቲሜትር ድረስ ይሰፋል። በግንቡ ውስጥ ከ82 በላይ መስጊዶችና ከ2000 በላይ የሐረሪ ጥንታዊ ባህላዊ ቤቶች ይገኛሉ። አርተር ራምቦ ፈረንሳያዊ የጥበብ ሰው እንደ አውሮፓውያን አቆጣጠር በ1880 አካባቢ ለንግድ ወደ ሐረር በመጣበት ለ10 ዓመት ኑሮባታል። ለከተማዋ ለዋለው ውለታው እንዲሆን በስሙ የመታሰቢያነት ሙዚየም ተገንብቶለታል። አርተር ራምቦ photographer መሆኑ ከ130 ዓመታት በፊት የነበረችውን ሐረር ከተማ በምስል ያስቀራቸው ፎቶዎች በሙዚየም ውስጥ ሲገኙ ስለሱና ስለ ሐረር በፈረንሳይኛ የተጻፉ መጻሕፍትም በብዛት ይገኙበታል።
ይህ ከጀርባ የምትመለከቱት የጀጎል ግንብ በ16ኛው መቶ ክፍለ ዘመን በአሚር ኑር ሙጃሂድ አማካኝነት የተገነባ ነው። ዓላማውም ከተማይቷን ከወራሪ ጠላቶች ለመጠበቅ ታስቦ እንደተገነባ ይነገራል። ይህ ዋናው መግቢያ በር ይሁን እንጂ ጀጎል ግንብ በራሱ ረዘም ላለ ዓመታት የቆዩ አምስት የተለያዩ በሮች አሉት። እነሱን አብረን የምናይ ነው የሚሆነው። በያላችሁበት መልካም ቆይታ፣ አብረን እንቀጥል። እንግዲህ የጀጎል አምስቱን በሮች ወጪና ገቢውን የሚያስተናግዱበት የየራሳቸው የሆነ ግልጋሎት አላቸው። አሁን የቆምኩበት አሱሚ በሪ ወይንም ፈላና በር ደግሞ አገልግሎት ይሰጥ የነበረው በጥንት ጊዜ ወደ ሀጂ የሚጓዙ የነበሩ ሙስሊም ወገኖቻችን የሚሸኙበት በዚሁ በአሱሚ በሪ ወይንም በፈላና በር ነበር። ሌሎቹም በሮች ደግሞ ዞር እያለን የምናይ ነው የሚሆነው። አብራችሁን ሁኑ። እንግዲህ ይሄኛው ደግሞ ሌላኛው የጀጎል ከአምስቱ በሮች ውስጥ አንደኛው ነው። አርጎባ በሪ ወይንም ደግሞ ኤረር በር በመባል ነው የሚጠራው። አርጎባ በሪ እንግዲህ የአርጎባ ማህበረሰብ የሚገቡበት የሚወጡበት ይሄኛው አርጎባ በሪ ነው። እንዲሁም ደግሞ ለከተማይቷ ሰዎች አስፈላጊ የሆነ የፍራፍሬ ምርት የሚገባበት በር ደግሞ ይሄኛው ነው ማለት ነው። ስለዚህ የትኛውም የፍራፍሬ ምርቶች ከከተማ ውጭ ባሉ አካባቢዎች ላይ የሚመረቱ ሁሉ የሚገቡት በዚሁ በኤረር በር ነው።
ሀረሪዎች ረዘም ላለ ዓመታት ከጅብ ጋር ያላቸው ቁርኝት እጅግ በጣም የተለየ ነው። ይሄኛው አሁን እየወጣሁበት ያለው ደግሞ ልክ የሀረር ግንብ አምስቱም የከተማዋ በሮች ምሽት 12 ሰዓት ሲል ይዘጋሉ። ማለዳ ደግሞ 12 ሰዓት ሲል ይከፈታሉ። በዚህ መሃል ታዲያ ሌሊቱን ሙሉ ጅቦች እንዲገቡ ይደረግና ውስጥ የወዳደቁ ስጋዎችን፣ የተለያዩ አይነት ነገሮችን ደግሞ እንዲጠቀሙ፣ ከተማውንም በዚያው እንዲያጸዱ ይሄ በር መግቢያቸው ይሆንና ልክ ሌሊት 11 ሰዓት አካባቢ ላይ ደግሞ ተከፍቶላቸው ከከተማው እንዲወጡ ይደረጋል። ማለዳ 12 ሰዓት ደግሞ አምስቱም የከተማዋ በሮች ተከፍተው እንቅስቃሴው፣ ስራው፣ መስተጋብሩ የሚቀጥል ይሆናል ማለት ነው። አሁንም የጀጎልን በሮች እያየን ነው። አሁን ያለሁበት ደግሞ ስጉዳት በሪ ወይንም ደግሞ ሰንጋ በር በመባል ይታወቃል። የዚህም አገልግሎት ለከተማዋ የስጋ ፍጆታ የሚሆኑ ሰንጋዎች የሚቀርቡበት የሚገቡበት በር ነው። መቼስ ሁላችንም የሀረር ሰንጋን እናውቃለን። ለሀረሪዎች በጀጎል ስላሉ ደግሞ ለሀረሪዎች የስጋ አቅርቦት የሚሆነው ሰንጋዎች፣ በሬዎች የሚገቡት በዚህኛው በር ይሆናል ማለት ነው። ወደ ሌላኛው እንሄዳለን። አሁንም አብራችሁን ቆዩ። ይሄኛው ደግሞ የጀጎል ሌላኛው በር ነው። መጠሪያው ደግሞ በድሪ በር ወይንም ቡዳ በር በመባል ይጠራል። እንግዲህ ሀረሪዎች ከጦርነት መልስ በድል የተመለሱበት ነው። ስለዚህም የድል በርን በመባል ተጨማሪ መጠሪያ ስያሜ አለው። ለዛም ነው ከሌሎቹ በሮች ሰፋ ባለ እንዲሁም ደግሞ ቁመቱ ከፍ ባለ ሁኔታ የተሰራው። ምክንያቱም ከጦርነት መልስ ከነፈረሶቻቸው የሚገቡበት ስለሆነ መጠሪያውም የድል በር ነው። ይህ እንግዲህ በጀጎል ግንብ ውስጥ የሚገኝ አንድ አስደናቂ መንገድ ነው። እንደምታውቁት በጀጎል ውስጥ 366 የውስጥ ለውስጥ መንገዶች አሉ። ይሄኛው ደግሞ አስታራቂ መንገድ ወይንም መገራዊ ጌር በመባል ይጠራል። ሁለት የተጣሉ ወይንም የተኳረፉ ሰዎች በዚች መንገድ ላይ ሲገናኙ የግድ ሁለቱንም ማሳለፍ ስለማይቻል አንዱ ስፍራ ለቆ እለፍ፣ አንተ እለፍ፣ አንቺ እለፍ መባባላቸው አይቀርም። በዚህም ምክንያት ያለማንም ጣልቃ ገብነት ያለማንም ሶስተኛ ወገን ችግራቸውን ፈተው እርቅ ፈጽመው ተቃቅፈው በሰላም ይለያያሉ። ለዚህም ነው ሀረሪዎች ይቺን መንገድ አስታራቂ መንገድ ያሏት። ይህኛው ከጀጎል አምስቱ በሮች አንዱ ነው። መጠሪያው ደግሞ ሸዋ በር በመባል ይጠራል። ይሄኛው እንግዲህ ሩቅ መንገድ ተጉዘው ለወራት ተጉዘው የሚመጡ ሩቅ መንገደኞች የሚገቡበት በር ነው። የቆምኩበት አካባቢ ደግሞ ከአጥሩ ውጪ ደግሞ ያለው ክርስቲያን ማርኬት በመባል የሚጠራ የውጭ ማህበረሰብ ደግሞ ምርቱን እያመጣ የሚሸጥበት፣ የሚነግድበት፣ የሚለውጥበት ስፍራ ነው። አሁንም የሚጠራው እንደ ገበያ ስፍራ ሲሆን ሸዋ በር በመባል ነው የሚጠራው። እንግዲህ ቅድም እንዳነሳነው የሀረሪ አምስቱን በሮች ጠባቂዎች አሏቸው። በሪ ጎይታ በሚባሉ ጠባቂዎች ምሽት 12 ሰዓት ሲል በሩ ይዘጋና ለአሚሩ ቁልፉ የሚሰጥ ይሆናል። ማለዳ ደግሞ 12 ሰዓት ሲል እንዲሁ በሩ ተከፍቶ የቀን ውሎው ህዝቡ መውጣት፣ መግባት፣ መሸመት ውጭ ካለው ማህበረሰብ ጋር ደግሞ የሚገናኝበት እድሎች ይፈጠራሉ ማለት ነው። እንግዲህ አሁንም ጉብኝታችን እንደቀጠለ ነው። በያላችሁበት መልካም ቆይታ፣ መልካም ጊዜ፣ አብራችሁን ሁኑ።
እስኪ አሁን በእንዲህ እንዳለን ለሐረሪ ሕዝብ እንጸልይ። የምስራቋን ፈርጥ ይዘን ሁሉን ወደሚችል ወደ እግዚአብሔር ፊት እንቅረብ። እግዚአብሔር ይህንን ሕዝብ ይባርክ፣ ይጎብኝ። በከተማው ያሉትንም አማኞች በእምነታቸው ስር እንዲሰዱ ጌታ ጸጋውን ያብዛላቸው። እኛንም ለዚህ ታላቅ ጥሪ ልባችንን ይቀስቅስልን። እርሱ ሲሰራ ገንዘቡ ያድርገን። ጻድቅ አባት ሆይ፣ ስምህ በሐረሪዎች ዘንድ ይቀደስ። አሜን።